ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ በያላችሁበት ሀገር ሰላማችሁ ይብዛ። የዕለቱን መርሃ ግብራችንን ጀምረናል። በዛሬው መርሃ ግብራችን በተነጋገርነው መሰረት ስለ ሐሙስ፣ የሐሙስ መጋቢ ኮከብ ጁፒተር እንዴት እንደሆነ ቀደምት ኢትዮጵያውያን የተራቀቁበትን እውቀት ነው ማቀርብላችሁ። ክቡራን ተመልካቾቻችን እስካሁን የእሁድን አይተናል፣ የሰኞን አይተናል፣ የማክሰኞን አይተናል፣ የረቡዕን አይተናል፣ ወይም የሀግዕዝን፣ የሁካዕብን፣ የሂሳልስን፣ የሀራብዕን አይተናል። ዛሬ ሄ ሐምስ ወይም ሐሙስ የሐሙስን ምግብና ለጁፒተር የሰጡበትን ረቂቅ ምስጢር ነው ክቡራን ተመልካቾቻችን የምንወያየው። Like በማድረግ ሀሳብ አስተያየታችሁን በመስጠት ሁሌም የማቀርብላችሁ ነገር ደግሞ በፍጥነት እንዲደርሳችሁ የደውሏን ምልክት በመጫን ቆይታችሁ ከኔ ጋር እንዲሆን በዚሁ አጋጣሚ መልእክቴን በማስተላለፍ ቀጥታ ወደ መርሃ ግብሩ እንሄዳለን። እንግዲህ እሁድ ለምን ለፀሐይ እንደተሰጠ፣ ሰኞ ለምን ለጨረቃ እንደተሰጠ፣ ቀጥሎ ያለው ደግሞ ማክሰኞ ለምን ለማርስ እንደተሰጠ፣ ረቡዕ ለምን ለሜርኩሪ ምግብናውን ቀደምት ኢትዮጵያውያን እነዚህን ሰባቱን ብሩሃን አካላት እንዴት እንደሰጡ በዝርዝር ስናይ መተን ሐሙስ ማለት እንግዲህ አምስተኛ የስነ ፍጥረት ዕለት ማለት ነው። ወይም ሄ ሐምስ እንላለን። ሀሁ ሂ ሃ ሄ፣ ሄ አምስተኛ ቦታ ላይ ናት። ሐምስ ማለት አምስተኛ ማለት ነው። አምስተኛ የስነ ፍጥረት ዕለት ማለት ነው እና ምግብናው ለጁፒተር የሰጡበት ረቂቅ ምስጢርን ነው ዛሬ ክቡራን ተመልካቾቻችን የምንወያየው። የቀደምቶች ሊቃውንት አባቶቻችንን የአእምሯቸው ምጥቀት በእጅጉ እያደነቅን ወደ መርሃ ግብሩ እንሄዳለን። ለማንኛውም ግን ሐሙስ ለትልቁ ፕላኔት ለጁፒተር የሰጡበት ትልቁ ምክንያት እንግዲህ በዚህ ዕለት ወይም በዕለተ ሐሙስ የባህር ፍጥረታት ተፈጥረዋል። እግዚአብሔርም ታላላቆች አንበሬዎችን ውሃይቱ እንደወገኑ ያስገኘቻቸውን ተንቀሳቃሾችን ሕያዋን ፍጥረታትን ሁሉ እንደወገኑ የሚበሩትን ወፎች ሁሉ ፈጠረ ይላል። በተለይ ነቢዩ ሙሴ ዘፍጥረት 1:21 ላይ ገልጿል። ስለዚህ በዕለተ ሐሙስ የብዙ ብዙ የሚሆኑ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት ተፈጥረዋል። ስፍር ቁጥር የሌላቸው ናቸው። በጣም በጣም ብዙ ናቸው። ስለዚህ በዕለተ ሐሙስ እጅግ ብዙ የሆኑ የባህር ፍጥረታት ስፍር ቁጥር የሌላቸው ተፈጥረዋል። ስለዚህ ምግብናውን ለጁፒተር የሰጡበት ትልቁ ምክንያት ለምንድን ነው የሚለውን ነው በኋላ ላይ የምናየው። እንግዲህ ግን ከዛ አስቀድመን የጁፒተር ኢትዮጵያዊ መጠሪያውን እንመለከታለን። መሽተሪ ይለዋል። ብራናው እንደምትመለከቱት ወበሳድሳይ ሰማይ ሀሎ አሐዱ ኮከብ ዘይኄይስ እምኵሎሙ ከዋክብት ዘስሙ ጁፒቴር ዘውእቱ መሽተሪ ይሉታል። እና በስድስተኛው ሰማይ ከከዋክብቶች ወይም ከፕላኔቶች ሁሉ የሚበልጥ ስሙ ጁፒቴር የሚባል አንድ ኮከብ አለ። ይኸው መሽተሪ ነው ይሉታል። እንደውም በስፋት ለማስቀመጥ በአደባባይ ለማስቀመጥ ሞክረዋል። የዚህ ኮከብ ወይም የዚህ ፕላኔት ስፋት ከምድር 95 ክፍል ያህል እንደሚበልጥም ጽፈዋል። ዓመታዊ ዑደቱን ወሑረተ ጁፒቴር ዘውእቱ መሽተሪ 11 ዓመት ይላሉ። 11 ዓመት ከ313 ቀናት ከ20 ሰዓት እንደሆነም ጨምረው ብራናው ላይ እናነባለን። ስለዚህ ጁፒተርን ለሐሙስ ነው ምግብና የሰጡት። ይሄ በጣም አስደናቂ ነው። ለምን ሰጡት የሚለውን ነገር በኋላ ላይ ብንመጣበት መልካም ይመስለኛል። ክቡራን ተመልካቾቻችን እንግዲህ ጁፒተር በአይን ከሚታዩ ሰማያዊ አካላት ውስጥ በድምቀት ሶስተኛው ደረጃ ላይ ስላለ ከጨረቃና ከቬኑስ ቀጥሎ በቀላሉ ማየት እንችላለን። በተለይ በሀገራችን በደንብ ይታያል። መስከረምን ይልቁኑ ጥቅምት፣ ህዳር፣ ታህሳስ አካባቢ ድረስ በደንብ የሚታይበት ወር ነው። ስለዚህ በደንብ በአይናችሁ አይታችሁ መለየት ትችላላችሁ። በጣም ትልቅ ነው መጠነቁሱ። ከፕላኔቶች ሁሉ በመጠነቁስ በጣም ትልቁ ነው። ከሌሎች ፕላኔቶች አንጻር መጠነቁሱ ሲወዳደር ሁሉም ተደምረው በ2.5 ያህል ይበልጣቸዋል። ይዘቱንም ለማወዳደር ያክል ወደ 1400 መሬቶች አንድ ላይ ቢሆኑ የጁፒተርን ይዘት ይተካከላሉ ይባላል። አክዘንጉ ወይም ራዲየሱ የመሬትን 11.2 እጥፍ ነው። በአጠቃላይ በመጠነ ቁስም በራዲየስም ከሁሉም ፕላኔቶች እጅግ ግዙፍ ሲሆን በብዛት ከሃይድሮጅንና ሂሊየም የተሰራ ነው። ክቡራን ተመልካቾቻችን ለዚህ ነው ከየብሱ ይልቅ ባህሩ እንደሚበዛ ምድር ላይ እናውቃለን። በጣም የሚገርም ነው። ስለዚህ በየብስ ካሉት ደግሞ በባህር ያሉት ፍጥረታት እጅግ ብዙ የብዙ ብዙ ናቸው። ስለዚህ ቀደምት ኢትዮጵያውያን ደግሞ ከፕላኔቶች ሁሉ ግዙፉን ትልቁን ለሐሙስ መስጠታቸው ሐሙስ በጣም ከየብሱ ይልቅ የበዙ ፍጥረታት እንዳሉ በባህር ውስጥ፣ በተመሳሳይ መልኩ ጁፒተርም ደግሞ ካሉት ፕላኔቶች በግዝፈትም በታላቅነትም ይበልጣል። ስለዚህ በየብስ ካሉ ፍጥረታት ይልቅ የባህር ፍጥረታት እጅግ የበዙ እንደሆኑ ሁሉ ከፕላኔቶችም ደግሞ ሁሉ ይልቅ ግዙፉና ትልቁ ጁፒተር ነውና የሐሙስን ምግብና ለመሽተሪ ወይም ለጁፒተር ሰጥተዋል። ይህም በጣም የሚያስደንቅ ነው። ጁፒተር በራሱ ዛቢያ ለመሽከርከር የሚፈጅበት ያው 10.7 ሰዓት ብቻ ሲሆን በፀሐይ ዙሪያ ለመዞር 11.8 ዓመት ይፈጅበታል። ቅድም ብራናው ላይ ካየነውም ጋር ይመሳሰላል። መጠነ ቁሱ ያው 1.9 ሲባዛ 10 ርቢ 27 ኪሎ ግራም ሲሆን ያው የመሬትን 317 እጥፍ ማለት ነው። ዲያሜትሩ ደግሞ 139,822 ኪሎ ሜትር ይሆናል። አማካይ ሙቀቱ ወደ negative 110 ዲግሪ ሴንቲግሬድ መሆኑን ያው በሳይንስ ተረጋግጧል። በእጅጉ የሚገርመው ጁፒተር የጨረቃዎቹ ብዛት ነው። ጁፒተር ዓለም ላይ ጨረቃዎች እንዳሉ ይታወቃል። ቀደምት ኢትዮጵያውያንም ወር ብለው ጨረቃ፣ አውራህና አውራሃት ብለው ደግሞ ጨረቆች ይላሉ እና መሽተሪ ላይ በጣም የሚገርም የጨረቃ ብዛት ነው ያለው። ክቡራን ተመልካቾቻችን፣ ስለ ጁፒተር ጨረቃዎች የመጀመሪያው መረጃ የተገኘው ያው ጋሊሊዮ በ1610 ዓመተ ምህረት ላይ የጋሊሊዮ ሳተላይቶች ወይም የጋሊሊዮ ጨረቃዎች የሚባሉ አራቱን ጨረቃዎችን አገኘ። እነዚህም አዮ፣ አይሮፓ፣ ጋኒሜዴ እና ካሊስቶ የሚባሉ ናቸው። ጨረቃዎች ሲሆኑ ከጁፒተር ጨረቃዎች ትላልቆቹ ናቸው። Screen ኑ ላይ የምታዩቸው ናቸው። በጣም የሚገርመው እነዚህ አራቱ በትንንሽ ቴሌስኮፕ ማየት ይቻላል። ብዙ ጊዜ በጣም ጁፒተርን ሳይ ከሚያስደስተኝ ነገር መካከል አዮ፣ ካሊስቶ፣ አውሮፓና ጋኒሜድ የተባሉ ጨረቃዎቹን ተደርድረው ማየት ነው። እንግዲህ ቴሌስኮፕ ያላችሁ ቤታችሁ ጁፒተርን ስታዩ ሁልጊዜ የሚመጥላቸው የተደረደሩት አራቱ ቀረብ ያሉት ትልልቅ ጨረቃዎችን ነው ማየት የምንችለው። ሳተርንን ደግሞ ስናይ ከነ ቀለበቷ ነው። ያው በቴሌስኮፕ ሁሌ ሰማይን የምንመለከት ሰዎች ጁፒተርን በጣም ነው። አሁን እንግዲህ አሁን ይህን መርሃ ግብር ሳቀርብ በጣም በአድማስ ላይ ነው። እንግዲህ ታህሳስ ላይ በደንብ ይታይ ነበር። አሁንም ትንሽ ይታያል፣ ወዲያው ግን ይጠልቃል። ግን በተቻለን አቅም ማየት እንችላለን ቴሌስኮፕ ያለን አሁንም ከመጥለቁ በፊት። ስለዚህ ጁፒተር አዮ፣ አውሮፓ፣ ካሊስቶና ጋኒሜድ የተባሉ አራት ጨረቃዎችን ጋሊሊዮ ጋሊሊ ነው ለመጀመሪያ ጊዜ እንዳያቸው የሚነገረው። እነዚህ አራቱ በትናንሽ ቴሌስኮፕ ማየት ትችላላችሁ። አብዛኞቹ ግን የጁፒተር ጨረቃዎች ትንሽ ስለሆኑ ያው ከመሬት ለማየት ያስቸግራሉ። አዮ እንግዲህ ለጁፒተር ቀረብ ብሎ የሚገኝ ጨረቃ ነው። በጣም በጣም የሚገርም ነው። ብዙዎች ቴሌስኮፕ ያላችሁ ማየት ትችላላችሁ። በጣም ሰልፈር የተባለው ንጥረ ነገር፣ የዚህ ንጥረ ነገር ድብልቅ የሆኑት ነገሮች አዮ የተባለውን የጁፒተርን ጨረቃ ቀይ፣ ቢጫና ብርቱካናማ ቀለም በአካሉ ላይ እንዲታይ አድርገዋል። ይህም በቴሌስኮፓችሁ ተመልከቱ። ጋኒሜድ ደግሞ የጁፒተር ትልቁ ጨረቃ ነው። እንዲሁም በስርዓተ ፀሐይ ውስጥ ትልቁ የሚባለው ነው። በጣም ከትልቅነቱ የተነሳ በዲያሜትር ሜርኩሪ የምትባለውን ፕላኔት የሚበልጣት ነው። በተለይ በስርዓተ ፀሐይ መግነጢሳዊ ባህሪ ካላቸው ጨረቃዎች የመጀመሪያው እንዲሆን አድርጎታል። ሌላው ኢሮፓ ከአራቱ የጋሊሌዮ ጨረቃዎች ትንሿ ስትሆን መጠኗም ያው ከመሬት ጨረቃ ያነሰ ነው። ኢሮፓን በስርዓተ ፀሐይ ካሉት ጨረቃዎች ለየት የሚያደርጋት ነገር ቢኖር ከኢሮፓ ከላይኛው ቅርፊት ወይም crust ገጽታዋ ላይ ከበረዶ ስር ያሉ እስከ 100 ኪሎ ሜትር ጥልቀት ያለው ውሃ አለ የሚባል ያው ሳይንሳዊ ግኝት አለ። ይህ ደግሞ ልክ እንደ መሬት ሕይወት ሊኖርባት አይችልም የሚለውን ጥያቄ አስነስቷል። በተለይ alien life ላይ እችን ጨረቃ ኢሮፓ ላይ ሕይወት ሊኖር ይችል ይሆን የሚል ጥያቄ ብዙ ጊዜ በሳይንስ ማህበረሰቡ ሲመላለስ ብዙዎቻችሁ ታውቃላችሁ። አራተኛው የጁፒተር ጨረቃ ካሊስቶ የምትባል ናት። ብዙ እንደ ጨረቃ ክብ ጉድጓዶች ወይም crater ኦች የሚበዙባት ናት። እንደ ምድራችን ጨረቃ ናት። ያቺ የጁፒተር ጨረቃ ናት። እስካሁን እንግዲህ በነበረው ግኝት 69 ጨረቃዎች እንደነበሩት ሳይንስ አረጋግጦ ነበረ። ሐምሌ 17 2018 እንደ ጎርጎሮሳዊ ዘመን ቀመር ያው IAU የዓለም አቀፍ አስትሮኖሚ ህብረት በተጨማሪም 10 ጨረቃዎች በጊዜው መገኘታቸውን ስለገለጸ አሁን ጁፒተር ወደ 79 ጨረቃዎች አሉት ማለት ነው። በስርዓተ ፀሐይ ውስጥ ብዛት ያለው ጨረቃዎች ያሉትም ጁፒተር ነው። በጣም ይገርማል። ስለዚህ ምግብናው ለሐሙስ ነው የተሰጠው ወይም ለሄ ሐምስ ነው የተሰጠው። ምክንያቱም በጨረቃም ብዛት በመጠነ ቁስም ግዝፈት በጣም ትልቁ ፕላኔት ጁፒተር ነው። ክቡራና ክቡራት በመላው ዓለም ይህን መርሃ ግብር እየተከታተላችሁ ያላችሁ፣ በተመሳሳይ ደግሞ መልኩ ምድራችን ላይ ከየብሱ ባህሩ ይበዛል። የባህር ፍጥረታት ደግሞ እጅግ የብዙ ብዙ ስለሆኑ ብዛትን ትልቀትን አነጻጽረው ምግብናውን ለሐሙስ መስጠታቸው እጅግ የሚገርም ነው። ክቡራን ተመልካቾቻችን፣ ሌላው በጣም በጣም የሚገርመው የጁፒተርን ቀለበት ነው።
ቀለበት ነው። ጁፒተር ላይ እንደ ሳተርን ቀለበት እንዳለው የታወቀው በ1979 ዓመተ ምህረት ነበረ። በተለይ ቮዬጀር የተባለ አንዲት መንኮራኩር በጁፒተር አቅጣጫ እያለፈች ሳለ ፎቶ ተነሳ ያ ቀለበት። እና የጁፒተር ቀለበት ያው እንደ ሳተርን ቀለበት የጎላ አይደለም። ስስ የሆነና በተለይ የአለት ስብርባሪ ውጤት የሆኑ ጥቃቅን ቅንጣቶችም ስሪት እንደሆነ ምርምሩ ያሳያል። ቀለበቱም ሁለት አነስተኛ ጨረቃዎች ወይም ሌሎች አነስተኛ አካላት ምናልባት በግጭት የመጣ ስብርባሪ ሊሆን ይችላል ይላል ሳይንስ። የጁፒተር ቀለበት ከፕላኔቱ የላይኛው ደመና ጀምሮ 50 ሺህ ኪሎ ሜትር ሙሉ የተዘረጋ ሲሆን ያው ለጁፒተር ቀረብ ካለችው ጨረቃ ምህዋር ውስጥ ይገኛል። ነገር ግን ትንሽ ቴሌስኮፖች ካለን በቀላሉ ጨረቃዎቹን አራቱን ግን ማየት እንደምንችል ያው በዚሁ አጋጣሚ መጠቆም እፈልጋለሁ። ያው ጁፒተር ላይ ለመራመድ የሚሆን ጠጣር ውጫዊ አካል ማግኘት የማይታሰብ ነው። መሬት ላይ እንራመዳለን፣ ጁፒተር ላይ ግን ይከብዳል። ምክንያቱም ከባቢ አየሩም atmosphere ኡ ከሃይድሮጅንና ከሂሊየም ነው የተሰራው እና ሃይድሮጅኑ ደግሞ መጠኑ 86.1% ነው። ሂሊየሙ ደግሞ 13.8% ነው። በአጠቃላይ ግን 99% የጁፒተርን ከባቢ አየር ይይዛሉ። የቀረው 1% ሚቴን አለ፣ አሞኒያና ውሃ ነው። በጁፒተር ከባቢ አየር ላይ ሃይድሮጅንና ሂሊየም የሚባሉ ጋዞች በብዛት ይገኛሉ። ስለዚህ ፕላኔቱም ጋዛማ ፕላኔት ተብሎ ይጠራል። የሃይድሮጅንና የሂሊየም ጁፒተር ላይ መኖር የሚያስከትለው ደግሞ ትልቅ የስበት ኃይል አለ። እነዚህ ቀላል የሆኑ ንጥረ ነገሮች ላይ ያለ ትልቁ ስበት ሊቆዩ ስለማይችሉ እንደሆነ አብዛኞቻችሁ ታውቃላችሁ። እንግዲህ የውስጥ ፕላኔት የምንላቸው ግን እነዚህን ቀላል ንጥረ ነገሮች በስበታቸው ማነስ ምክንያት እንዳጡ ያው ይታወቃል። ወደ ጁፒተር ስንመጣ ጁፒተር እፍጋቱ በጣም ትልቅ የሆነና እስከ 200 ኪሎ ሜትር ውፍረት ያለው ደመና ያለው ነው። ይህ ደመና ደግሞ ከአሞኒያ ውሃ ቅንጣቶችና በረዶ የተገነባ ነው። ስሪታቸው ግን እስካሁን ባልታወቀ ውስብስብ በሆነ organic ሞለኪውሎች አማካኝነት ያው ቀለማትን ሰርቷል። ሌላው ጁፒተር ከውስጡ የሚመነጨው ብዙ ሙቀት አለው። ይህ ሙቀት እንግዲህ በፍልክልክታ ጅረት የሞቀ ጋዝ ከጁፒተር ውስጣዊ አካል እየወጣ ወደ ከባቢ አየር እንዲሁም ወደ ህዋው ይወጣል። ይህ ወደ ላይ ተገፍትሮ የወጣው ሞቃት ጋዝ ያው የጁፒተርን እጅግ ፈጣን መሽከርከር ሲታከልበት ጋዙ ያው እስከ 300 ኪሎ ሜትር በሰዓት የሚሄድ ከፍተኛ ጉልበት ያለው ነፋስ ወይም jet stream ይፈጥራል። ይህ በከፍተኛ ፍጥነት የሚጓዝ ነፋስ ደግሞ የተለያዩ የቀለማትን መስመሮች በመስራት ያው ከጁፒተር መቀነት ትይዩ በታችና በላይ የሚጓዝ ሲሆን እነዚህም መስመሮች በቃ በትንንሽ ቴሌስኮፕ ይታያሉ። በተለይ ይህን ቀለማማ መስመር በቴሌስኮፕ ሳይ በጣም ነው የምደሰተው። ክቡራን ተመልካቾቻችን ጁፒተርን ስታዩ በጣም ከሚያስደስታችሁ ነገር በቴሌስኮፕ አንዱ ይሄን ማየት ነው። ስለዚህ ቴሌስኮፕ የሌላችሁ መጠነኛ ቴሌስኮፕ ራሱ ቢኖራችሁ እነዚህን መስመሮቹን በደንብ አድርጋችሁ ማየት የጁፒተርን ጨረቃዎች በተለይ አራቱን ማየት ትችላላችሁ። ስለዚህ በዚሁ አጋጣሚ እንድታዩ መልእክቴን አስተላልፋለሁ። የዚህ ነፋስ ያው እንቅስቃሴ ከፍተኛ ግፊት ያለው በስርዓተ ፀሐይ ውስጥ ከፍተኛ የሚባለውን አውሎ ነፋስ ወይም hurricane ይፈጥራል። በዚህ መልኩ የተለያዩ አውሎ ነፋሶች በጁፒተር ከባቢ አየር ላይ ነውጥ የሚያስነሱ ሲሆን ከዚህ ከፍተኛ አውሎ ነፋሳት ውስጥ ልዩ እጅግ ከፍተኛ የሆነውን ያው ከጁፒተር መቀነት 22 ዲግሪ በስተደቡብ ያለው ታላቁ ቀይ ነጥብ ወይም Great Red Spot የሚባለው ነው። ይህንንም ማየት ይቻላል። የእንቁላል ቅርጽ የመሰለውን ነገር የፈጠረ አውሎ ነፋስ ትልቅነቱ ያው መሬታችን የሚያክል ነው። በትናንሽ ቴሌስኮፕ በተለይ ታላቁ ቀይ ነጥብ Great Red Spot ን ማየት የተለመደ ነው። አሁንም ጁፒተርን ስታዩ እንደው ውስጣችሁን ከሚስበውና በእጅጉ ከምትደመሙበት መካከል አንደኛ መስመሩን ማየት ነው፣ ቅድም የጠቀስኩት። ሁለተኛ ደግሞ Great Red Spot ቀዩን ነጥብ ማየት ነው። ሶስተኛ የተደረደሩትን ቀረብ ያሉትን አራቱን ጨረቃዎች ማየት ነው። እና እኔ ሁሌ ጁፒተርን ሳይ በቴሌስኮፕ በጣም የምደሰትበት እነዚህን ሶስት ነገሮችን በጥምር ማየቴ ነው። ያው ጁፒተር ላይ የሚታየው ፈጣን የከባቢ አየር እንቅስቃሴ በጁፒተር ደመና ውስጥ ያሉ ቅንጣቶችን በፍጥነት በማንቀሳቀስ እርስ በርሳቸው በማጋጨት ልክ የመሬት ደመና ላይ የሚፈጠረውን አይነት መብረቅና ነጎድጓድ ይፈጠራል። ይኸውም አስገራሚ ነው። ይሄ በጣም የሚያስገርም ነው። ሌላው የጁፒተርን ውስጣዊ ገጽታ ማየት ይገባናል። ክቡራን ተመልካቾቻችን የጁፒተር ከባቢ አየርና ደመና ከውፍረቱ የተነሳ ስለ ውስጣዊ አካሉ ለማውራት የሚቻለው theoretical የሆኑ የተለያዩ መላምት ሞዴሎችን በመጠቀም ነው። በዚህ ምክንያት እንግዲህ ውስጣዊ አካሉ በተለይ core ኡ ወይም እንብርቱ ከምን እንደተሰራ ለማወቅ አስቸግሯል። እስካሁን ግን ያሉ ጥናቶች የጁፒተር core በብዛት ከአለት እንደተሰራ ያመላክታሉ።
ጁፒተር ከፀሐይ ከሚቀበለው ጉልበት ይልቅ ራሱ የሚያመነጨው ጉልበት ይበልጣል። ለዚህ ጉልበት ደግሞ መገኛ ሳይንስ ሁለት ምክንያቶች አስቀምጧል። አንደኛው እስካሁን የቀጠለውና ፕላኔቱን ወደ ውስጥ እየሳበ ያለው የስበት ጉልበት ያመነጨው ነው የሚል ነው። ሁለተኛው አማራጭ ደግሞ ከሃይድሮጅንና ከበድ ያሉ ንጥረ ነገሮች ቀስ በቀስ ወደ ጁፒተር እንብርት ወይም core በሚሰምጡበት ጊዜ ጉልበት ይወጣል የሚል መላምት ነው። እንግዲህ ይሄ የተፈጠረው ሙቀት መጠኑ እስከ 30 ሺህ ኬልቪን የሚጠጋ ነው። ይህ ማለት እንግዲህ አስቡት የመሬትን እንብርት ሙቀት 5 እጥፍ እንደማለት ነው። በጣም ይገርማል። ለዚህ መፈጠር ምክንያት የሆነው ደግሞ የጁፒተር መጠነ ቁስ በጣም ትልቅ መሆኑ ነው። ይህ ደግሞ በጁፒተር ውስጣዊ አካል ውስጥ የስበቱን መጠን በጣም ትልቅ አድርጎታል። የስበቱ ትልቅነት ደግሞ ጋዙን አንድ ላይ እንዲጠቀጠቅ ስላደረገው የጋዙ ፍጋትና ግፊት የዛን ያህል ጨምሯል። ለምሳሌ በ20 ሺህ ኪሎ ሜትር ጥልቀት ላይ ግፊቱ የመሬትን ከባቢ አየር ግፊት 3 ሚሊየን በላይ ይሆናል ማለት ነው። ስለዚህ የፕላኔቱ መሀል እምብርት ላይ ስንደርስ ደግሞ የግፊቱ መጠን የመሬትን ከባቢ አየር ግፊት ወደ 50 ሚሊየን እጅ ወይም የመሬትን እንብርት ግፊት 10 እጅ የበለጠ ይሆናል እንደማለት ነው። ክቡራን ተመልካቾቻችን፣ ሌላው ይህ ግዙፍ የግፊት መጠን ያው ከጁፒተር የላይኛው የደመና ጠርዝ አንስቶ ወደ ጁፒተር አካል ወደ 10,000 ኪሎ ሜትር የፕላኔቱን 1/6 ወደ ውስጥ ቢኬድ ጋዝ የነበረውን የሃይድሮጅን ሞለኪውል ወደ ፈሳሽ ሃይድሮጅን ይቀይራል። ይህ ፈሳሽ ደግሞ ሃይድሮጅን ከስሩ ያለውን ስለሚጫነው ግፊቱና ፍጋቱ ይጨምራል። አሁን ደግሞ ከፈሳሽ ሃይድሮጅንነት ወደ ብረታማ ፈሳሽ ሃይድሮጅንነት ይቀይራል እንደማለት ነው። የዚህ የብረታማ ፈሳሽ ባህሪ ዘወትር ከምናውቀው የብረት ፈሳሽ ባህሪ ካላቸው ነገር ጋር የመመሳሰል ሁኔታ አለው። ሌላው የሚገርመው ብረታማ ፈሳሽ ሃይድሮጅን ደግሞ እጅግ ጥሩ የሆነ ኤሌክትሪክ አስተላላፊ ነው እንደምታውቁት። ስለዚህ የጁፒተር ፈጣን የሆነ መሽከርከር ሲጨመርበት መግነጢሳዊ ኃይል መፈጠሩ የተፈጥሮ ግዴታ ይሆንበታል። ስለዚህ በዚህ መልኩ የተፈጠረው መግነጢሳዊ ኃይል የመሬትን 20 ሺህ እጥፍ ወይም አቅም ወይም power ይኖረዋል እንደማለት ነው። ስለዚህ የጁፒተር መግነጢሳዊ ኃይል በስርዓተ ፀሐይ ውስጥ ትልቁ ማለት ይቻላል። የጁፒተር የመሽከርከር ፍጥነት ያው ከስርዓተ ፀሐይ ውስጥ ፈጣኑ ተሽከርካሪ የሚያደርገው ሲሆን በዚህ ፍጥነቱ ምክንያት ደግሞ ቅርጹ ሙሉ በሙሉ ሉል ሳይሆን ወገቡ ላይ ሰፋ እንዲል አድርጎታል። ሌላው በሚገርም መልኩ መንኮራኩሮች እዚህ ፕላኔት ላይ ተልከው መርምረዋል። እስካሁን ጁፒተር በስሩ በማለፍ ወይም በዙሪያው በመዞር ለጥናት የተላኩ ሰው ሰራሽ መንኮራኩሮች አሉ። ይኸውም በ1973 ፓዮኔር 10 እና 11 ወደ ጁፒተር ተልከዋል። በ1979 ደግሞ ቮዬጀር 1 እና 2 ጁፒተር እንዲያጠኑ የተላኩ ናቸው። በ1995 ዓ.ም. ጋሊሌዮ የተባለ፣ በ2000 ዓ.ም. ካሲኒ ታቋት ናት። 2007 ዓ.ም. ደግሞ ኒው ሆራይዘን፣ በመጨረሻም 2016 ጁኖ የተባሉ ወደ መንኮራኩሮች ወደ ጁፒተር ተልከው በጣም ምርምር አድርገው ፎቶ አንስተው ብዙ ነገሮችን ወደ ምድር ልከዋል። ስለዚህ ታላቁን ፕላኔት ጁፒተርን በሚገርም መልኩ አጥንተው ወደኛ ልከዋል። ሌላው በጣም ደግሞ የሚገርመው እንግዲህ ይህ ጁፒተር መሽተሪ ተብሏል። ግዛት ያለው ይሉታል ሊቃውንት። መሽተሪ ማለት ግዛት ያለው ማለት ነው። ይህ ፕላኔት የዕብራይስጥ በኢትዮጵያ መሽተሪ ወይም በአረብኛ አልሙሽተሪ የሚባል ግዛት የሚባል ፍቺ ተሰጥቶታል። ሌላው ግን በዕብራይስጥ ጼዴቅ ይሉታል። ለምሳሌ መልከ ጼዴቅ እንላለን። ጼዴቅ ማለት እውነተኛ ማለት ነው እና ዜዴክ ወይም ጼዴቅ ይሉታል በዕብራይስጥ ቋንቋ እውነተኛ ማለት ነው። በተለይ የዕብራይስጥ ምሁራን የእግዚአብሔርን እውነተኛነት ይመስላል ይሉታል። ከስሙ አንጻር ያነጻጽሩታል። ይሄ እነሱ ምርምር ነው። ሌላው በቅብጥ ቋንቋ ፓኪየስ ይሉታል። ፓኪየስ ይሉታል፣ ያሸበረቀ ማለት ነው። በግብፃውያን ደግሞ አማን ይሉታል፣ ወይም አማን እውነት እንደማለት ነው። በግዕዙም እውነት ማለት ነው። በስካንዲኔቪያን ተር ይሉታል፣ ሰባሪው ማለት ነው። በግሪክ ደግሞ ፔታን ይሉታል፣ የሚመጣው እንደማለት ነው። ጁፒተር ብዙ ሰማያዊ ምስጢሮችን የያዘ ነው ይሉታል። በተለይ ለምሳሌ የስነ ፈለክ ተመራማሪዎች እንዳረጋገጡት ታላላቅ ሰማያዊ ክንውኖች በሚከናወኑ ጊዜ ጁፒተር ለየት ባለ ሁኔታ ይታያል ነው የሚሉት። ለምሳሌ የአውግስጦስ ቄሳር የሕዝብ ቆጠራ ባዘዘ ጊዜ ይህ ብሩህ ፕላኔት ወይም ጁፒተር የፕላኔት ንጉስ የሚባለው መሽተር የፕላኔት ንጉስ ይሉታል።
ጥንታውያኑ ንጉሳዊ ኮከብ ከሚሉት አሰድ ውስጥ ወይም የአንበሳው ህብረ ኮከብ ውስጥ ከሚገኘው ታናሹ ንጉስ ሬጉለስ ጋር 3 ጊዜ ጥምረት አድርጓል ይባላል፣ በክርስቶስ የልደት ጊዜ ማለት ነው። እና በጣም የሚገርም ነው። ስለዚህ ጁፒተርን አብዛኛውን ከትልቀቱ ከግዝፈቱ የተነሳ የጥንት ሊቃውንት ጼዴቅ ይሉታል። ዜዴክ ወይም ጼዴቅ ብሎ የእግዚአብሔር እውነተኛነት ምሳሌ ያደርጉታል። ትልልቅ ነገሮች ሊመጡ ሲሉ ምድር ላይ በብዛት ጁፒተር በተለየ መልኩ ወይ ግጥጥሞሽ ሲያደርግ ይታያል፣ ወይ አንድ ነገር ያደርጋል። እንደምታውቁት 2013 ላይ በ December solstice ከብዙ ዓመታት በኋላ በ 0.1 ዲግሪ ከሳተርን ጋራ ግጥጥሞሽ አድርገዋል። ክቡራን ተመልካቾቻችን ብዙዎቻችሁ የምታውቁት ነው የጁፒተርን እና የሳተርን ግጥጥሞሽን። የቀጥታ ስርጭትም አድርገን እንደነበር ታውቃላችሁ። ብዙዎቻችሁ የቀጥታ ስርጭት አድርገናል በባላገሩ ቴሌቪዥን ላይ እና ከስንት መቶ መቶ ዓመታት በኋላ ነው በዚህ በ 0.1 ዲግሪ መገጥ ግጥጥሞሹ የተደረገውና ዓለማችን ላይ የሆነ ነገር ይዞ ይመጣ ይሆን የሚል ከ2013 ጀምሮ በኢትዮጵያ አቆጣጠር ማለት ነው December 21 ወይም ታህሳስ 12 ነው ይሄ የተከናወነው። ስለዚህ ጁፒተር አብዛኛውን ጊዜ ታላላቅ ክንውኖች እንደ ዓለም ሊሆኑ ሲሉ አስቀድሞ ከመሆናቸው ጥቂት ዓመታት ቀደም ብሎ ግጥጥሞሽ ያደርጋል ብለው ምሁራኑ ያነሱታል። ስለዚህ ክቡራን ተመልካቾቻችን እኛ ግን ዛሬ የምንፈልገው እሱን ሳይሆን የሐሙስ ምግብን ነው፣ ለምን ለጁፒተር ተሰጠ የሚለውን ነው ማየታችን ነው። ስለዚህ ጁፒተር ማለትም ወይም መሽተሪ ሐሙስ ላይ ምግብና ወይም ሄሐምስ ላይ ምግብናው መሰጠቱ የባህር ፍጥረታት እጅግ ብዙ ብዙ እንደሆኑ እሱም ከፕላኔቶች ሁሉ እጅግ ግዝፈት ያለው ትልቀት ያለው መሆኑ ጋራ በማነጻጸር ነው። ስለዚህ ጁፒተርን በአይናችሁ በማየት ማረጋገጥ ትችላላችሁ። በተለይ ደግሞ አነስተኛ ቴሌስኮፕ ካላችሁ ደግሞ የጁፒተርን ጨረቃዎች መስመሩን Great Red Spot ን ማየት ትችላላችሁ። ክቡራን ተመልካቾቻችን ጁፒተርን በዚህ መልኩ ካየን እንግዲህ የአርብ ምግብናው ለቬኑስ ወይም ለዝሁራ ተሰጥቷል። ለምን ተባለ የሚለውን በሚቀጥለው መርሃ ግብራችን ላይ ይዘን እንቀርባለን። እስከዛው ድረስ ቸር ቆዩኝ እላለሁ። በተረፈ ግን ብዙዎቻችሁ ማዛሮትን ባህር ማዶ ያላችሁ እየገዛችሁ እያነበባችሁ ነው። አማዞን ላይ በጣም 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 በዝርዝር ደግሞ እዛ ላይ አስፍሬዋለሁ ይህንን ምግብና። ስለዚህ መጽሐፉን በማንበብ በእውቀት ላይ እውቀት እንድትጨምሩ አስተያየቴን በመስጠት አርብ ዝሁራ ህሳድስ ምን ያገናኛቸዋል? በሚቀጥለው መርሃ ግብር ላይ ይዤላችሁ ቀርባለሁ። እስከዛው ድረስ ግን ቸር ቆዩኝ። ከልቤ ወዳችኋለሁ፣ አከብራችኋለሁ።